الحمد لله وحده والصلاة والسلام على من لا نبي بعده وآله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. የዛሬውም ርዕስ ምናልባት ዛሬ መጨረሻ ላድርገውና ስለ ዓላማተ ሰዓ ነው እያወራ ያለው። ዛሬም ካነሳው ውስጥ ቅያማ ከመከሰቱ በፊት የሚከሰቱት አንደኛው ኹሩጁ ዳባ ነው። ዳባ እንስሳ ናት። የምትወጣ እንስሳ እንዳለች በቁርአኑ ራሱ የነገረን ነገር ነው። ስለዚህ ጉዳይ ለምንድን ነው የሚወራው? ስለሚያስፈልግ ነው። እንኳን ወደፊት የሚመጣ ያለፈም ክስተት ቢሆን አስተማሪነት ካለው ይነገራል። እንሰማለን፣ እናነባለን፣ ይጠቅማል። ታሪክ ወደኋላ ቁርአኑም ቀሰስ ብዙ ያመጣል። ስላለፉት ስለ ጥሩዎቹም ስለ መጥፎዎችም ይናገራል እንድንማርበት፣ ከፊት ለፊት ያችን ያለ ደግሞ እንድንጠነቀቅበትም ይረዳናል። መተሳዓህ ብሎ ጠየቃቸውና አንድ አዕራቢ ማዛ አደተ ለሃ፣ ዛሬ ይሁን ነገ መንጣቱ አይቀርም፣ ግን አንተ ምን አዘጋጅተህ ነው ቅያማ መቼ ነው ብለህ የምትጠይቀው ብለው መልሰውለታል። ያኒ ማወቅ ለዝግጅት ይጠቅማል። ለጠቅላላ ዝም ብሎ ለማወቅ ብቻ ሳይሆን የሚከሰት ነገር ሆኖ መሆኑን አውቀን እንድንዘጋጅበት ነው። ይቺ ዳባ የምትባለው እንስሳ ትወጣለች። في آخر الزمان መች ነው የምትወጣው? عند فساد الناس وتركهم أوامر الله። ፈሳድ ሲበዛ አምሩና ነህዩ የተተወ ጊዜ የዛን ሰዓት አላህ ከምድር የሚያወጣት እንስሳ ናት። ከየት ቦታ እንደምትወጣ በግልጽ የተነገረ ነገር ባይኖርም ግን እንደምትወጣ ቁርአኑ ራሱ የጠቆመው ነው። ወኢዛ ወቀዐ አልቀውሉ ዐለይሂም፣ በእነሱ ላይ የእኛ ቃል የተረጋገጠ ጊዜ ወደ አኺሩ ሲደርስ ቅያማው በሚደርስ ሰዓት አኽረጅና ለሁም ዳበተ ሚነል አርድ ይላል። ከምድር ውስጥ እንስሳን እናወጣለን። ቱከሊሙሁም የምታናግር የሆነ እንስሳ ሞልቷል። የእሷን ለየት የሚያደርጋት እያንዳንዱን ሰውን ማናገር የምትችል ናት። ሃዛ ካፊር ወሃዛ ሙስሊም እያለች መናገር የምትችል ተአምረኛ ናት። ይችናት ዳባ የምትባለው። መልእክተኛውም በሐዲሳቸው ላይ ይህንኑ ጠቁመውታል። ሰላሱን ኢዛ ኸረጅነ፣ ሶስት ነገሮች ከተከሰቱ በኋላ ላ የንፈዑ ነፍሰን ኢማኑሃ፣ ለአንዲት ነፍስ ከዛ በኋላ ብታምን አይጠቅማትም ይላሉ። ለም ተኩን አመነት ሚን ቀብሉ አው ከሰበት ፊ ኢማኒሃ ኸይራ፣ ከዛ ከክስተቱ በፊት ቀድማ ያመነች ከክስተቱ በፊት የሰራችው መልካም ስራ ከሌለ ይህን ተአምር አይቶ ማመን አይጠቅምም ብለው ሲናገሩ አንደኛው طلوع الشمس من مغربها፣ እዚሁ ኹጥባው ላይ የተያዘው አንደኛው እሱ ነው። ፀሐይ በዚህ በመውጫዋ ስትጠበቅ በምትገባበት የምትወጣበት ቀን አለና ያ ከወጣ በኋላ ኢማን አይጠቅምም። ወደጃል ደጃል ከመጣም በኋላ ودابة الأرض ከምድር የምትወጣዋም እንስሳ ከመጣች በኋላ ኢማን ከዛ በኋላ አይጠቅምም ይላሉ። እያዩ ማመን ይሆናልና ነው እንግዲህ ከዛ በፊት በገይብ ማመን ይጠበቅበታል። አብዱላህ ብኑ ዓምር ብኑ ልዓስ ስለዚች ዳባ ሲናገሩም በሐዲሳቸው ከረሱል የሰሙትን ሰሚዕቱ ሐዲሰን ይላሉ። ለም አስመዕሁ ባዕዱ ለም አንሰሁ ባዕዱ፣ መቼም የማረሳው ሐዲስ ከመልእክተኛው የሰማሁት አለኝ። إن أول الآيات خروجا طلوع الشمس من مغربها፣ የመጀመሪያው ክስተት ቅያማ ከመሆኑ በፊት ፀሐይ በመግቢያዋ የምትወጣ መሆኗን የነገሩን ነው። وخروج الدابة على الناس ضحى፣ እሷ በዚህ ትመለሳለች። ወደዛው ደግሞ ረፋድ ላይ ደግሞ ይቺ የተባለችው እንስሳ ትወጣለች። فأيهما كانت قبل صاحبتها فالأخرى على إثرها፣ ማንኛው መጀመሪያ ይውጣ ዞሮ አንድ ላይ ናቸው። በአንድ ቀን የሚከሰቱም ጭምር እንደሆኑ ነው የሚያሳየው። ስለዚህ ይቺ እንስሳዋ ትወጣና ስራዋ የእሷ ሰዎች ላይ ወስም ማድረግ ነው። እገሌ ካፊር ነው፣ እገሌ ሙእሚን ነው ብላ ትናገራለች። ይታያል ከፊቱ ላይ ያ ካፊር ያ ሙእሚን ሁላ እስከሚባል ትጽፍበታለች ነው የሚሉት። ሙእሚኑ ላይ ሙእሚን ብላ ትጽፍበታለች፣ ካፊሩ ላይ ደግሞ ካፊር ተብሎ ይጻፍበታል። ከዛ በኋላ በምድር ላይ ያሉት ሁሉ ማንነታቸው የታወቀ ይሆናል። ይሄ ተአምር ነው። እንስሳዋ እሷም እንደ ደጃል ሁሉ ሁሉንም ታዳርሳለች ማለት ነው። እንዲህ አይነት ተአምር ያላት እንስሳ ናት። ይችና ስራዋ።
እንደምትወጣ ነው ቅያማ ከመከሰቱ በፊት። አንደኛ ማናገሯ፣ ሁለተኛ ደግሞ እንዲህ አይነት ተአምርን እያነበበች እየጻፈች በሰው ልጅ ላይ የምትሄድ እንስሳ መሆኗን ተነግሮናል። ሌላኛው የቅያማ ምልክት አሁን እንዳልኳችሁ ፀሐይ በመግቢያዋ የምትወጣበት ጊዜ ነው። هل ينظرون إلا أن تأتيهم الملائكة፣ መላኢካ እስከሚመጣ ነው እንደሚጠብቁት። መለከል መውት መጥቶ ሞት እስከሚወስዳቸው ነው እየጠበቁ ያሉት። ቀድሞ ለምን አያምኑም፣ ለምን አይዘጋጁም ብሎ ባወረደው አያ ላይ أو يأتي ربك ወይም ጌታ እስከሚመጣ ነው የሚጠብቁት ቅያማ ደርሶ፣ أو يأتي بعض آيات ربك ወይም ከጌታ ተአምራቶች ውስጥ የተወሰኑቱ ቀድመው የሚመጡት እስከሚመጣ ነው የሚጠብቁት አለ። يوم يأتي بعض آيات ربك ከጌታህ በኩል ያሉት ተአምራቶች የመጡ ጊዜ لا ينفع نفسا إيمانها لم تكن آمنت من قبل ከዚህ በፊት ያላመነች ፀሐይ በዚህ መውጣቷን አይቶ ከዚህ በኋላ አምኛለሁ ቢል አይሆንም፣ አይጠቅማትም። لم تكن آمنت من قبل أو كسبت في إيمانها خيرا ወይም በኢማኗም ፀሐይ ከመውጣቷ በፊት የሚሰራውን ስራ ካልሆነ በስተቀር ከዚህ በኋላ አይቶ ማሻሻል አይቻልም፣ አይጠቅምም የሚልበት ቀን ማለት ነው። ያቺ ፀሐይ እንደምትወጣ ይህንን የተናገሩት ነው። ሙፈሲሮቹ እንደሚሉት أو يأتي بعض آيات ربك ማለት أي طلوع الشمس من مغربها ፀሐይ በመግቢያዋ በኩል ትወጣለች። እንደ ሌላው ጊዜ በዚህ ትወጣለች ብሎ ይጠበቃል፣ የለችም። እንደሚሉት ለ2 ቀናት ያክል ትጠፋለች፣ አትወጣም። ዛሬም አትመጣም፣ ነገም አትመጣም። እንጉድ ሲባል ከዛ አሁንም እስኪ ዛሬ ሲባል በዚህ በኩል ትመለሳለች። ተመልሳ center ላይ ከደረሰች በኋላ ተመልሳ ወደዛው ትሄዳለች። كباقي أيامكم ትሆናለች። ከዛ በኋላ አደተን ከዛ በኋላ ተመልሳ ቀረች ማለት አይደለም። የዛን ጊዜ ባበ ተውባ ተዘጋ ማለት ነው ይላሉ። የሶፍዋን ኢብኑ ዓሳል ሐዲስም ላይ የሚያሳየው ይህንን ነው። إن الله فتح بابا قبل المغرب በስተ ምዕራብ በኩል አላህ የሆነ የከፈተው በር አለ። عرضه 70 أو 40 عاما በሩ ብቻ 40 ዓመት ወይም 70 ዓመት የሚያስኬድ ስፋቱ፣ የአንዱ በር ስፋቱ 40 ዓመት ሊያስኬድ የሚችል ስፋት ያለው በር ለየተውበት በር አላህ በዚህ መልኩ ከፍቷል። ማንም ሰው በማንኛውም ሰዓት ቢገባ ሳይጋፋ ዛሬ ሰው አለ ሌላ ቀን ልመለስ እንዳይል 24 ሰዓት በሩን ክፍት አድርጎት በሰፊው ከፍቶታል። حتى تطلع الشمس من مغربها በዛው በምዕራብ በኩል ፀሐይዋ እስከምትወጣ ድረስ በሩ ክፍት ነው። የዛን ጊዜስ ثم لا يغلق حتى تطلع الشمس من مغربها ያ በር 24 ሰዓት አይዘጋም። ፀሐይ በዛ ከወጣች ይዘጋል። ሁለት ጊዜ ባበ ተውባ የሚዘጋበት ጊዜ አለ። አንደኛው በየአንዳንዱ ሰው ላይ የሚዘጋበት ነው። ገርገራ ላይ ሰውየው ሊሞት ሞት አፋፍ ላይ እያለ ቶብቻለሁ ቢል አይሆንም። ልክ እንደ ፊርዓውን ሁሉ الآن ነው ያለው። አሁን ነው የምታምነው፣ وقد عصيت ስታምጽ ኖረ፣ አሁን አይሆንም። ገርገራ ነፍስ ውጪ ግቢ ጉሮሮ በደረሰች ጊዜ ሰው ልጅ መዓሉን ያያል። ገና እዚሁ ዱንያ ላይ እያለ የአኼራውን ውጤቱን ያየዋል። ጀነትን አላህ ያሳየዋል፣ ጀሃነምንም ያሳየዋል። በዛን ሰዓት አምኛለሁ ቢል አይሆንም። አሁን ይሄ በግለሰብ ደረጃ በሱ ላይ በሩ ተዘግቷል። ባበ ተውባ የሚዘጋበት ይሄ በእያንዳንዱ ሰው ላይ ዛሬ የተዘጋበት ይኖራል። ይሄ ነው። ሌላው የአጠቃላዩ በር የሚዘጋው አሁን የተባለው ፀሐይ በዚህ የወጣች ዕለት ነው። በዚህ ከወጣች ምንም አይነት ተውበት የሚባል ነገር የለም ከዚህ በፊት የሚሰራ ካልሆነ። فعمل ذلك الوقت معاملة يوم القيامة የቅያማ ቀን ቢሰራ ምንም አይጠቅምም። የቅያማ ቀን ምንድን ነው ያለው? ጀዛ ብቻ ነው። እዚሁ የሰገደውን እዚህ የሰራውን እዛ የስራ ውጤት ማግኘት እንጂ ስራ የለም። ዛሬ ደግሞ መስራት እንጂ አጅር ገና ነው። ልክ አሁንም የቅያማው እንደደረሰ ታስቦ ባበ ተውባ ከተዘጋ በኋላ የሚሰራ ስራ ብትሶድቅ ብትሰግድ ምንም ብታደርግ አይጠቅምም። ቢያምንም አይጠቅመውም። ምናልባት ከዛ በፊት አምኖ ያለ ሰው እየሰራ ያለ ሰው ይቀጥላል እሱ አጅሩ እንጂ ከዛ በኋላ የፀሐይዋን መውጣት ተከትሎ የሚያመጣው ለውጥ ግን ምንም አይጠቅመውም። فإن كان مفلحا في عمله فهو بخير عظيم። ከዚህ በፊት መስመር ላይ የነበረ ሰው ይቀጥላል። ከዚያ በኋላ ወደ መስመር ልግባ ግን ሐታ ሙእሚን የሆነውም ቢሆን በኢማኑ ቢያዝለትም ከዚህ በኋላ የሚሰራው ስራ ሶላት ሰግዶ የማያቅ እሷን አይቶ ቢሰግድ አይሆንም ማለት ነው። ሶድቆ የማያቅ እሷ መውጣቷን አይቶ ቢሶድቅ አይሆንም። ኢማኑ መጀመሪያ ያመነው ነው፣ ይጠቅመዋል። እንደዚህ ነው እያለ ያለው። ስለዚህ ፀሐይ በዚህ በኩል ስትወጣ ተአምር ነው። فهذا حدث عظيم በጣም አስፈሪ ነው። ፀሐይ እንግዲህ ይህንንም ሊታመንበት የሚገባ ነው። وإن هذه الشمس مدبرة مخلوقة يعتريها الخلل بإذن الله። እንግዲህ አንድ ቀን ይጎል ይችላል ማለት ነው። እንደምታስበው ሁሌ አይደለም። كل يوم አላህ አርሽ ዘንድ ሄዳ ስጁድ አድርጋ አስፈቅዳ ነው የምትወጣው። ሁሌ በትእዛዝ ነው የምትንቀሳቀሰው። ስለዚህ የዛለት ስታስፈቅድ ሳይፈቀድላት ይቀራል። ተመለሺ ትባላለች በገባችበት መስመር። ይሄ ሁላ ይከሰታል። መቼ እንደሆነ አኺር ላይ መሆኑን ነው። ያለንበት ሰዓት ደግሞ ያው አኺር መሆኑ ይታወቃል። መዘጋጀት ነው እንግዲህ ምንም ፈርተነውም አይሆን ትተነውም አይሆን የአይቀሬ ጉዳይ ነው። ያለን አማራጭ ይህንን እየሰማን እያወቅን መዘጋጀት ይጠበቅብናል። ሌላው የመጨረሻ የማደርገው ለአሁንም የቅያማ ከመድረሱ በፊት ምልክቶቹ خروج نار እሳት አላህ ደግሞ ያመጣል። ከየመን በኩል የምትነሳ እሳት ናት። وتجمعهم في المحشر፣ መሕሸር ማለት ሰዎች ወደሚሰበሰቡበት ወደ ሻም አገር የምትነዳ እሳት ናት። ሰዎች ሲሄዱ በዚህ መልኩ ላይ ሶስት አይነት እንደሆኑ መልእክተኛው ተናግረዋል። يحشر الناس يوم القيامة على ثلاث طرائق፣ ሶስት አይነት አነዳድ ይነዳል ሰዎች። راغبين راهبين፣ ግማሾቹ በጣም በደስታ የሚሄዱም አሉ። راغبين وراهبين እየፈሩና እየከጀሉ የሚሄዱ አሉ። اثنان على بعير፣ ሁለት ሰው አንድ ግመል፣ ሶስት ሆነው አንድ ግመል፣ 10 ሆነው አንድ ግመል እየተፈራረቁ የሚሄዱ አሉ። ሌላ ደግሞ ለ10 አንድም አጥተው በእግራቸው የሚሄዱም አሉ። ቀድሞ የሚሄዱ አሉ፣ ለጥቀው የሚሄዱ አሉ፣ ከኋላ የሚቀሩ አሉ። እነዛን ደግሞ የምትነዳቸው እንደ ጅራፍ እሳት ናት። ተአምር ነው ይሄ። ከየመን ሀገር ተነስታ ከመላው ዓለም ያለውን ሰው ትነዳዋለች። تصبح حيث የእሷ አካሄድ تقيل معهم حيث قالوا፣ ደክሟቸው ቁጭ ሲሉ ትቆማለች። መሽቶባቸው ሲተኙ ትተኛል ታቆማለች። እሷም ጧት ትነሳለች፣ ትነዳለች። እንዲህ እያደረገች ሁሉንም ወደ መሕሸር ቦታ ላይ ሰብስባ ትነዳለች ብለው መልእክተኛው የተናገሩት ነገር ነው። ይሄ ነው እንግዲህ የማይቀሩ ጉዳዮች መጨረሻ ላይ ያለነው እኛ በደንብ ማወቅ ያለብን ድሮ የነበሩትም ጭምር እየተማሩት እየሰሙት የነበረ ነገር ነው። ይሄ አላህ ተአምሩ የሚታይበት ነገር ነው። ወመን ተኸለፈ ሚንሁም አከለቱሁ፣ መሄድ ያቃተውን ትበላዋለች እሳቷ። ስለዚህ ይሄ ማለት ያልሞቱትን በምድር ላይ ያሉትን ደግሞ ወደ መሕሸር ቦታ ላይ ቀስቅሳ ይዛ የምትሄደዋ የመጨረሻዋ የቅያማ መድረሱን ምልክት የምታሳየዋ ይች ናት ነው የሚለው። ይሄ እንግዲህ ነፍኽ ከዛ በኋላ ነው የሚከሰተው። ነፍኸተል ኡላ ይነፋል። መላኢካው ኢስራፊል ቀንዱን ይነፋና በምድር ላይ ያለው ሁሉ ይጠፋል። ከዛ የቆዩትን ቆይቶ እንደገና ደግሞ እንደ አዲስ እንደ አትክልት እንደሚበቅል ነገር ከመሬት በቅለን ወደ አንድ ቦታ ላይ ተሰብስበን ያንን ዋናው عرصات القيامة قيامة الكبرى የሚባለው ይከሰትና የጀነቱም ወደ ጀነት የጀሃነሙም ወደ ጀሃነም ተብሎ ውሳኔው እስከሚተላለፍለት ድረስ የሚቆይበት ዓለም ያ ወደ ዋናው ቅያማ የምንደርስበት ዓለም ነው ይሄ ማለት ነው። ስለዚህ ይሄ ምንድነው የሚያስፈልገን? ለዚህ ቀን መዘጋጀት ብቻ ነው። ሌላ ምንም። اتقوا الله يا أيها الناس اتقوا ربكم ነው የሚለን። ጌታችሁን ፍሩት ይላል። ቅያማን ፍሩ ይላል። ጀሃነምን ፍሩ ይላል። በጣም የሚያስፈሩ ነገሮች ናቸው። ማለፍ አይቻልም። ማንም ሰው ያለፈው የለም። አንድም ሰው ማምለጥም አይቻልም። ሞቶ የሚቀርም የለም። አውሬ የሚብላው በባህርም ውስጥ ይግባ ይቀበርም፣ ማንኛውም ሰው እንደገና ይነሳል። منها خلقناكم وفيها نعيدكم ومنها نخرجكم تارة أخرى። ሰው ሆኖ እስከመጣ ድረስ የግድ ሁሉም ይመጣል። አላህን የታዘዘ አላህ ያዘጋጀለትን ሽልማት ይወስዳል። በአላህ ላይ ያመፀም አላህ ያዘጋጀበትን ቅጣት ይቀበላል። ቅጣቱ ከባድ ነው። إن أخذه عزيز شديد፣ የአላህ አያያዙ ብርቱ ነው፣ ማምለጥ አይቻል። መላኢኮች አሉ። عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። ብትለምናቸው የማይገባቸው ነው። ላምልጥ የማታስበው ነው። አቅማቸው ጠንካራ የሆኑ ጨካኝ የሆኑ መላኢኮች የተመደበበት ዓለም ነው። ማምለጥ አንችልም። ሙስና የለም፣ ሽምግልና የለም። ሸፋዓ የሚባለው ነገር አላህ በፈቀደለት በዛው በመስመሩ ካልሆነ የማይኮንበት የሰው ልጅ ባልተፈጠርኩ ብሎ ቢመኝ የማይሆንበት ነው። ያለው አማራጭ አላህ ረህመቱ ሰፊ ነው። ወደ አላህ መመለስ ብቻ ነው። ማዛ አዕደድተ ለሃ ነው። አሁን ምንድን ነው እያዘጋጀን ያለ ነው? እኛ አሁን ይህን አኺራ ስናስብ ምንድን ነው ዝግጅታችን? እሱ ላይ ነው አሁን ጥያቄ የሚሆነው። ነስበል አይን ቢያንስ ማሰብ ያለብን ይሄንን ትኩረታችን ሊሆን ይገባል። ይሄንን በማድረግ መዘጋጀት ይኖርብናል።
እንግዲህ አላህ ያግራልን እኔንም እናንተንም ከዛን ጊዜ ከሚያፍሩ ሰዎች አላህ ያድርገን። አኼራቸውን ካማረላቸው ሰዎች አላህ ያድርግልን።